ጤና ይስጥልን ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያነት ድምፅ ነው። የኢትዮጵያነት ድምፅ በዛሬው የመወያያ ርዕሱ ይዞ የቀረበው የብልጽግና መፈረካከስ በህዝባዊ አብዮት ዋዜማ በሚል ዙሪያ ይሆናል። ለውይይቱ ከኔ ጋር አብሮ የቀረቡት አስፋው ጀቤሳ ጥቁር አንበሳ የቴክኒኩንም ጉዳይ በማጣመር እየሰራ ከኛ ጋር አብሮ ይቆያል። ተሻለ ከበደ እዚሁ በተወያይ ደግሞ መድረኩን እየመራው አብሬያቸው እቆያለሁ። እንግዲህ አስፋው ጀቤሳ ከጥቁር አንበሳ፣ ተሻለ ከበደ እንኳን ወደ መድረኩ መጣ። ወደ መረጃ ልውውጥ እንመለስ። የእስክንድር ነጋ ጉዳይ እጅግ እያሳሰበ መምጣቱን ከተለያዩ ማህበራዊ ድረገጾች ከሚንሸራሸሩት ሀሳቦችን ማግኘት ችለናል። እስክንድር በተለያዩ ዓለም ክፍሎች እየተንቀሳቀሰ በተለይ በተባበሩት መንግስታትም ዙሪያ የአማራውን የዘር ፍጅትና ሌሎችንም ጉዳዮች ለሚመለከተው አካል በአቤቱታ መልክ እያቀረበ ቆይቶ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በአስቸኳይ ለስራ ትፈለጋለህ ብለውት ከጠሩ በኋላ ወዲያውኑ ገብቶ ቢሮ ውስጥ ጊዜ እንዳልቆየና ከሐምሌ 16 ቀን 14 ጀምሮ ያልታየ በመሆኑ ቤቱም ቢፈለግ እንደማይገኝ በመስመቶ ስራውን እንዳልቻለ በስልክ ሲደወል ውጭ እጅግ ያሰጋ በርካታ የባልደራስ የብሔራዊ ምክር ቤት አባላት ጉዳዩ መሪያችን ፕሬዝደንቱ የት ሄደ፣ እስክንድር ነጋ የት ነው በሚሉ ጥያቄዎች እስከ ምርጫ ቦርድ ድረስ ደርሰው በመሀል ሊካሄድ የነበረውንና ለነሐሴ 22 ቀን 2014 ዓ.ም ምርጫ እንዲካሄድና ጠቅላላ ጉባኤ እንዲካሄድ የተደረገው እንዲዘገይ በማስደረግ እሱን እየፈለጉ እያሉ በመሀሉ ግን የእሱ ደብዳቤ ወጣ በሚል የተለያዩ ቦታዎች ማህበራዊ ገጾችም የሚያንሸራሽሩት የስራ መልቀቂያ ደብዳቤ እንዳቀረበ ተደርጎ ይታያል። በዚህ የስራ መልቀቂያ ደብዳቤ ተብሎ በሱ የእጅ ጽሁፍ በሚመስል መንገድ የተጻፈውን ሀሳብ ስንመለከት ያለው መንግስት በአፈናና በጭቆና ሊያንቀሳቅሰኝ ስላልቻለ በአሁኑ ሰዓት ያለሁበትን ኃላፊነት በፓርቲ ውስጥ በፕሬዝደንትነትና በአባልነት ለመንቀሳቀስ አልችልም። ስለዚህ በእኔ ቦታ አቶ አማሃ ዳኜ እንዲመረጥ ሁላችሁም ትብብራችሁን አድርጉ በሚል የተጻፈው ደብዳቤ በሐምሌ 16 ቀን 2014 ዓ.ም አለ። ዛሬ ሐምሌ ሳይሆን ነሐሴ 4 ቀን 2014 ዓ.ም በ18ኛው ቀን እንዴት ሊወጣ ቻለ? እስካሁንስ ድረስ ደብዳቤው በማን እጅ ሲንሸራሸር ነበር የቆየው? ስራ አስፈጻሚዎች ግልጽ አልሆነም። እስክንድር ነጋ መሪያችን የት ነው ለሚለው ጥያቄ ተገኘም በርካታ ወዛገቦች ከተፈጠሩ በኋላ ይህንን ዜና ለማጠናቀር እስከቀረብንበት ጊዜ ድረስ የባልደራስ ስራ አስፈጻሚ ኮሚቴ በአሁኑ ሰዓት ስብሰባ ላይ እንደሚገኝና እልባት ብሎ እንደሚታሰብ ይጠበቃል። የደረሰን መረጃ እንደደረሰ በቀጣዩ ዝግጅታችን መረጃውን ለእናንተ ይፋ የምናደርግ መሆኑን እንገልጻለን። ከዚህ ጋር በተያያዘ እስክንድር ነጋ በጽሁፍ እንዲሁም በድምፅ የተለያዩ መረጃዎችን ቢያቀርብ አናምንም። ምክንያቱም ለ18 እና ለ17 ቀናት ካለበት ቦታ ማግኘት ስላልቻል ምናልባት ታፍኖ በአፋኞቹ ቁጥጥር ስር ስለሆነ አድርግ የተባለውን ተገዶ ሊያደርግ ስለሚችል አንደኛ ምርጫ አካሂዶ ስራ ስለበዛብኝና ከዚህም ጋር በተያያዘ ብዙ ጫናዎች ስለደረሱብኝ ብሎ እንኳን ኃላፊነትን ለማስረከብ ከፈለገ ካለው የስነ ምግባር ልዕልና አንጻርና ከአስተሳሰቡ ከፍታ አኳያ ጠቅላላ ጉባኤውን ሰብስቦ ብሔራዊ ምክር ቤቱን አንድ ላይ አደራጅቶ ከዛ በኋላ የስራውን ኃላፊነት ለማስረከብ አግባብነት ያለውን መንገድ መጠቀም ሲችል እስክንድር ነጋ እንዲህ ባለው ሁኔታ የሚያደርገው ነገር መታመንን ሊያስከትል ስለማይችል በአስቸኳይ ካለበት ቦታ መጥቶ ኃላፊነቱንም የደከመው ከሆነና ለቤተሰቡም ራሱም ህይወት የሚያስብባቸውን ጊዜያት ለማግኘት ከፈለገ በአደባባይ በግልጽ የስራ ርክክብ ያደርጋል እንጂ በሲሚ ሲሚ ከሌላ ቦታ በሚላኩ የደብዳቤ እንሽርሽሮች ይሄ የእሱ ነው ብሎ ማመን አይቻልም የሚሉ በርካታ የፖለቲካ ተገኝተዋል። ከዚህም አንጻር እንግዲህ ስራ አስፈጻሚው የሚያደርገውን ውይይትና የደረሰበትን ውሳኔ ለእናንተ ይፋ ለማድረግ እንደምንሞክር ከወዲሁ ቃል እንገባለን። ስንታየሁ ቸኮል እንዲፈታ የዋስትና መብቱ እንዲጠበቅ ፍርድ ቤቱ በ100,000 ብር እንዲፈታ መደረጉ ይታወቃል። ነገር ግን አባ ሳሙኤል ማረሚያ ቤት ታስሮ የሚገኘው ስንታየሁ ቸኮል በዋስትና እንዲለቀቅ ከተደረገ በኋላ የዋስትና ገንዘቡ ከተያዘ በኋላ የፌዴራል ፖሊስ አባላት በቀጥታ መጥተው ይዘውት ወደ ፌዴራል ቢሮ እንደወሰዱት ከደረሰን መረጃ ለመስማት ችለናል። እንግዲህ የፍትህ ስርዓት የለቀቀውንና ውጭ ሆኖ እንዲከራከር የወሰነውን ጉዳይ የፌዴራል ፖሊስ እየመጣ ጭኖ ወደ ሜክሲኮ ለምን እንደወሰደ የባልደራስ አመራር አባላትና የአመራሩ የተለያዩ ክፍል ኃላፊነትን ተቀብለው የሚሰሩ ሰዎች ወደዛ ቦታ እንደመጡና ክትትል ላይ እንደሆኑ ይታወቃል። በተዛመደ መንገድ ወግደረስ ጤናውም ከባህር ዳር ተፈቷል። የ10,000 ብር ዋስትና መብቱ ተጠብቆለት ተፈቶ ከወህኒ ቤት እንደወጣ በይፋ መነገር ተጀምሯል።
በአሁኑ ሰዓት ከአማራ አካባቢ ወደ አዲስ አበባ የመምጣቱ እድል እጣ ፈንታው በጣም አስቸጋሪ እየሆነ መምጣቱንና ከሰሜን ከደቡብ ወሎ በደብረ ብርሃን አድርጎ ወደ አዲስ አበባ ለመግባት የኦሮሙማውያን ብልጽግና አካላት መመሪያ ካልሰጡና ትዕዛዛቸው ስራ ላይ ካልዋለ ማንም የአማራ ተወላጅ በገዛ አገሩ በዋናው ከተማ በኢትዮጵያ የመንቀሳቀስ መብቱ የታፈነበትና የታገተበት ምክንያት አሳሳቢና አደገኛ ነው ሲሉ የተከበሩት ዶክተር ደሳለኝ ጫኔ ተቃውሟቸውን አሰምተዋል። ከአማራ ክልል በዚህ ዙሪያ ለተደረገው ጥያቄ ሂብራቱ የሚባሉ የኮሚኒኬሽን ኃላፊ በሰጡት መልስ ከአማራው ክልል የተለያዩ ሰዎች አደገኛ መሳሪያዎችን ይዘው በድብቅ ገብተው ባለስልጣናትን ለመግደልም ሆነ ለሌላ ረብሻ ራሳቸውን አዘጋጁ ስለሆነ ሰላምን ለማስከበር ሲባል ነው በሚል የማባበያ ሀሳብ በመስጠት እየተፈጸመ ያለውን የኦሮሙማዊነትን ተረኛ የዘረኝነትን አገዛዝ ይፋ ለማድረግ እየተከናወነ በአማራ ላይ የሚፈጸመውን ግፍ ለመሸፋፈን የገዢው ተረኛው ስርዓት ደጋፊነታቸውን በይፋ ማረጋገጣቸው አሳፋሪ ነው ሲሉ ዶክተር ደሳለኝ ጫኔ በምክር ቤት አባልነታቸው ለአማራ ባለስልጣናት ሁሉ ማሳሰቢያ ሰጥተዋል። ለደመቀ መኮንን፣ ለዳግማዊት ሞገስ፣ ለተሻገር ላገኘው ተሻገር እና ለተመስገን ጥሩነህ የመሳሰሉ በተለያዩ ቦታዎች በስልጣን ላይ የተቀመጡ ወገኖች የአማራውን በነፃ በአገሩ ተንቀሳቅሶ የመስራት ሀብት የማፍራትና በገዛ አገሩ ዋና ከተማ እንዳይገባ የመደረጉ ጉዳይ በአሁኑ ሰዓት ከፌደራሉ ስርዓት በላይ የኦሮሙማ አስተዳደር ፌደራሉንም እያዘዘ አዲስ አበባን በእጁ ጠቅልሎ ሰልቅጦ የመዋጡ ምልክት ማሳያ ነው ሲሉም በርካታ የፖለቲካ ተንታኞች ሀሳባቸውን እየገለጹ ናቸው። ከዚህም ጋር በተያያዘ አዲስ አበባን ሰልቅጦ የመዋጡ ጉዳይ ለ2 ዓመታትና ከዛም በፊት ቆይቶ አሁኑ ሰዓት በግልጽ የአዲስ አበባ አስተዳደር አካላት እየተቆረሱ ለኦሮሙማውያን አካባቢ የአስተዳደር አካላት መሰጠታቸውና አዳነች በዚህ ላይ በጣም ከፍተኛ የሆነ አደገኛ ሚና መጫወቷ ከሽመልስ አብዲሳ ጋር እየመከረች መሆኑ ወደፊቱን የአዲስ አበባን ዕጣ ፈንታ አደጋ ውስጥ የሚከቱ ስለሆነ ህዝቡ እምቢኝ በማለት ያለ አስተያየቱ፣ ያለ ፍላጎቱና ያለ ስሜቱ እየተገነጠለ ወደ ሌላ ቦታ እንዲገባ የሚደረገውን በእምቢተኝነት ተቋቁሞ ውጤት ካላመጣ እየተሰለቀጠ መሆኑ ሊታወቅ ይገባል በሚል አደራቸውን ለህብረተሰቡ የሚያሳስቡ በርካታ የህብረተሰቡ ክፍሎች አሉ። ከዚህም በተረፈ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛውን የማብራት ማንቀሳቀሻ ተርባይን መጀመሩን በተመለከተ ሰዎች እንኳን ለዚህ ኢትዮጵያውያን አደረሳቸው የሚለው አስተሳሰብ ይሄ ህገ መንግስትና ዘረኛው አገዛዝ እስካለ ድረስ ይሄ የህዳሴ ግድብ በአሁኑ ሰዓት የቤኒሻንጉል ጉሙዝ ንብረት እንጂ የኢትዮጵያውያን አይደለም። የመሬት ባለቤት ሆኖ የማያውቀው ኢትዮጵያዊ በዜግነቱ መብቱን በሚገባ ለማረጋገጥ አቅም እንዲያጣ ተደርጎ በህገ መንግስቱ የማህበረሰባዊ መብት እንጂ ወይም በብሔር ደረጃ ተቧድሎ ለሚመጡት እንጂ ዜጎች የትም ሄደው የሀገራቸው ባለቤት እንዳይሆኑ በሚያግደው ስርዓት ውስጥ የህዳሴ ግድብ የኢትዮጵያውያን ነው እያሉ የምስራች የሚናገሩት ሰውን ለማደናዘዝ መሆኑ መታወቅ አለበት። ይሄ ግድብ የአማራውን መሬት ከጎጃም ተነጥቆ መተከል የሚባለው ተወስዶ ልዩ ክልል ቤኒሻንጉል ተብሎ ከተፈጠረ በኋላ በዛ በገዛ ምድሩ የመኖር ዋስትናውና የመሬት ባለቤትነቱን ያጣውም አማራ ይሄ ግድብ የኔ ነው ለማለት ከቶ ነው አይችልም። ነገር ግን ገንዘቡ ከሁሉም ኢትዮጵያ ውስጥ ተሟጦና ተቦጭቆ የተሰራ ግድብ መሆኑ ቢታወቅም አሰራሩ ፍትህን ያዛባ ነው ሲሉ በርካታ ሰዎች ሀሳባቸውን እያከታተሉ ይገልጻሉ። ምናልባት ቤኒሻንጉልና ጉሙዝ ወደፊት ከኦሮሞማ ክልል አስተዳደር ጋር አብሮ የሚዋዱ ከሆነ ይህ ግድብ ያለ አንዳች ጥያቄ ራስን በራስ የመወሰን መብት እስከ መገንጠል በሚለው ይህንን አገር በታኝ በሆነ ህገ መንግስት በሚመራው ስርዓት ይሄ ህዳሴ ግድብ ምንም ኢትዮጵያውያን ቢለፉበት የቤኒሻንጉል ጉሙዝ ንብረት መሆኑን እያመላከቱ የሚገኙት በርካታ ናቸው። ከዚህ ጋር በተያያዘ የሰሜን ሸዋ ወጣቶች አሁንም የአማራው ህብረተሰብ በሕክምናም በትምህርትም በሌሎችም ተዛማጅ ጉዳዮች ወደ አገሪቱ ዋና ከተማ ማለፍ እንዳይችል የተደረገው በአስቸኳይ እልባት እንዲያገኝ አማራ ክልል አስተዳደሩት ማመልከቻ ከአማራው ክልል አስተዳደር በተሻለ ስልጣን እንዳለው ተደርጎ ተቆጥሮና አገልጋዮቹ ለመሆን በገቡት ቃል ኪዳን መሰረት ይህንን ጉዳይ ወደ ኦሮሞማ ክልል ጥያቄ እንዳቀረቡ እየተደረገ ያለው በአሁኑ ሰዓት ምን አይነት ሰልቃጭነትና ዋጭነት አማራውን ህልውና የማጥፋቱ ዘመቻ በቀጥታ በአማራው ላይ ከሚካሄደው የዘር ጭፍጨፋ ጋር አብሮ የተያያዘ በመሆኑ ህዝባችን ተጠንቅቆ እንዲህ አይነቱን ዘረኝነት መንግሎ መጣል አለበት የሚሉ በርካታ ሀሳቦች መንሸራሸራቸው የአሁኑ የመረጃ ልውውጣችን ያተኮረባቸው ናቸው። እንግዲህ ከዚህ ቀጥሎ ወደ ውይይቱ እንገባለን። እንግዲህ ባልደረባችን አስፋው ጀቤሳ ከቴክኒኩም ጭምር በተወያይነት፣ ከተሻለ ከበደ እንዲሁም በተወያይነት፣ እኔም አፈወርቅ አግደው በአወያይነት ወደዚህ መጥቻለሁ። እንኳን ሁላችሁም ወደዚህ መጣችሁ። ወደ ርዕሱ እንገባለን። የብልጽግና መፈረካከስ በህዝባዊ አብዮት ዋዜማ በሚለው ዙሪያ አስፋው እንግዲህ ሀሳብህን እንድታጋራ እጠይቃለሁ። ወደ መድረኩ።
አፈወርቅ ይሰማል? ይሰማለሁ?
አዎ ይሰማል። አዎ፣ ቀጥል።
እሺ፣ እንግዲህ ርዕሳችን የብልጽግና መፈረከስ በህዝባዊ አብዮት ዋዜማ የሚል ነው። እና ይሄ እንደሚታወቀው እንግዲህ አንድ ስርዓት ሲፈርስ የሚያመላክቱ ብዙ ነገሮች አሉ። ከነዚህ ነገሮች ውስጥ አንዱ የስርዓቱ ውስጥ የተለያዩ ቡድንተኝነት መፈጠርና የተለያዩ ቡድኖች በተለያየ ሁኔታ ውስጥ የየራሳቸውን እንቅስቃሴና lobby group ኣቸውን የማብዛት ሁኔታዎች ይታያል። በዋናው ኦሮሙማ በሚባለው ወይንም ደግሞ የኦሮሞ ብልጽግና ፓርቲ በሚባለው መካከል ወደ 3 እና 4 ወደሚሆኑ ዋና ዋና አንጓዎች ተከፋፍሎ እርስ በርሱ የየራሱን ኃይልና ጉልበት የሚፈጥር ኃይል ለመሰብሰብ የሚደረጉ እንቅስቃሴዎች በስፋት እየታየ ያለበት ሁኔታ አለ። ብልጽግና እንግዲህ ከአጠቃላይ ከዘር ፖለቲካ ባሻገር ወደ ጎጥና ወደ መንደርተኝነት እየወረደ ያለ በመሆኑ በራሱ በኦሮሞ ውስጥ እንኳን የሸዋ ኦሮሞ፣ የወለጋ ኦሮሞ፣ የሐረር ኦሮሞ እያለ በጎጥና በቡድን እንትን እየተተራመሰ ያለበት ሁኔታ አለ። ያው የኢትዮጵያዊነት ድምጽ እንግዲህ ቀደም ብሎ ጠንከር ብሎ የጠቅላይ ሚኒስትሩ በእርግጥ በህይወት አሉ የለም የሚሉ ነገሮችን በገድ እያገናዘብን እስካሁንም ማንም አየው በማይባልበት ሁኔታ ውስጥ የነበሩ ፎቶዎች እየወጡ አለ ለማለት የሚመሰሉ ነገሮች አሉ። እኛ ግን ጠቅላይ ሚኒስትሩ በፓርላማ መጥተው በቀጥታ የኢትዮጵያን ህዝብ ወይንም የፓርላማውን ሲያነጋግሩና አጀንዳ ሲይዙና ለጠፉበትም ምክንያት መልስ እስከሚሰጡ ጊዜ ድረስ ምንም ማስተባበያ ለመስጠትም የምንችልበት ነገር የለም። ጠቅላይ ሚኒስትሩ አለ ብለን የማንችልባቸው ማስረጃዎች ከየጊዜው እየበረከቱ የመጡ መሆናቸውን ነው። በዚህም ምክንያት ነው እንግዲህ ያ በአንድ ሰው ላይ ትከሻ ላይ ብቻ የነበረ ፓርቲ ሁሉን ፈራጭ ቆራጭ ሁሉን ነገር የሚወስን የነበረው ትልቁ ሰውዬ ወይንም ትልቁ አውራው ንብ ያከተመለት በመሆኑ ቀሪው እያለ እንትን የተበተነ አውራ የሌለው ንብ ምን እንደሚሆን አይታችኋል። በየቦታው እርስ በርሱ ያገኘውን ቡድን አውራው አለ ብሎ እዚህና እዛ ተሰባስቦ የመተራመስ ነገር ነው ያለው። ዛሬ በብልጽግና ውስጥም ያለው ድንጋጤና መረባበሽ ያንን ይመስላል። ሀገሪቷን በአጠቃላይ ሊመሩ በማይችሉበት ሁኔታ የሚወስኑት ውሳኔዎችም የሚደረጉ እንቅስቃሴዎች በሙሉ አመራር አልባ የሆነበት ሁኔታ ውስጥ እንዳለች የሚያመላክቱ ነገር አለ። ከዚህ ጋር ተያይዞ የተለያዩ ህዝባዊ አብዮቶች ደግሞ በአራቱም ማዕዘን እየተቀጣጠሉ ነው ያሉት። እንደምታውቀው ቀደም ሲል በጥቁር አንበሳ ብሔራዊ ንቅናቄ በአራቱ ማዕዘኖች የሰሜኑን ከአማራውና በትግራይ አካባቢ መነሳት ያለበትን የሰሜኑ የአብዮት ችቦ ብለናል። በመሃል ላይ በአዲስ አበባና አዲስ አበባ ዙሪያውን፣ ከደቡብ ደግሞ ወላይታ ሶዶ በዋና በምሬት ማዕከል አድርገን እስከ ጉራጌ፣ ሀዲያ የመሳሰሉትን በሙሉ አርባ ምንጭ በሙሉ ይዞ የሚነሳ አብዮት እንዳለ ተናግረን ነበር። አሁን እንግዲህ ሰዓትና ወቅቱን ጠብቆ በተለይ ከደቡብ አካባቢ የጉራጌ ማህበረሰብ አልተቻለም፣ ጠንከር ብሎ እስከ ስራ ማቆም አድማ ድረስ በህዝባዊ እምቢተኝነት የመጣበት ሁኔታ ነው። ምክንያቱም የጉራጌ ማህበረሰብ ለኢትዮጵያ ልክ እንደ አማራ ሁሉ የምታስፈልገው በሁሉም ቦታ ለስራ ለመትጋት፣ አገር ለማቅናት፣ ለመነገድ ስራ ወዳድ ማህበረሰብ በመሆኑ ሰፊ ሀገር የሚፈልግና ኢትዮጵያን እንደ ኢትዮጵያ የሚፈልግ ማህበረሰብ በመሆኑ ዛሬ የጉራጌው ትግል በከፍተኛ ሁኔታ ተጠናክሮ ምናልባት የኢትዮጵያን የኢኮኖሚ ማዕከል የሆነውን የአዲስ አበባንም አብዮት በአፋጣኝ ሊያስነሳና ሊያንቀሳቅስ የሚችሉ ኃይሎች ያሉበት በመሆኑ፣ ምክንያቱም በጉራጌው ከመርካቶ አካባቢ ትልቅ ተጽዕኖ ይፈጥር እንደነበረ ይታወቃል። ያንን ተጽዕኖ አስመልክቶ ያለፈው የህወሓት ስርዓት እንዴት አድርጎ ጉራጌዎችን ከመርካቶ እንዳወጣቸውና በዚህም ይሁን በዛ በሀገሪቷ የኢኮኖሚ መሰረትና የንግድ እንቅስቃሴ ላይ ከፍተኛ ተሳትፎ ያለው የጉራጌው ማህበረሰብ ዛሬ እንዳይንቀሳቀስ፣ ንግዱ እንዳይሳለጥ፣ እሱም በየትኛውም የሀገሪቱ ክፍል ተዘዋውሮ እንዳይሰራ የክልል ማዕቀብ ተመስርቶበት ምቹ ሁኔታ ለንግዱም ሆነ ለእንቅስቃሴው ለቢዝነሱ የማይመች ስርዓት እየተፈጠረ ስላለ ይህን ስርዓት ለማስወገድ ከማንም በላይ ከአማራው ህዝባዊ አብዮትና ትግል ጎን ለጎን የጉራጌው ህዝብ ትግል እየተንቀሳቀሰ ይገኛል። ስለዚህ ይህ እያስፈራቸው ያለበት ሁኔታና በክላስተር ሊያባብሉትም ቢሞክሩ ክላስተርን አልቀበልም ያለበት ሁኔታ አለ። ከዚህም ባሻገር እንግዲህ የአንድ አብዮት ወይንም የአንድ ድርጅት መፈራረስ አይቀሬ ነው ከምንልባቸው ምክንያቶች አንደኛው የብልጽግና ፓርቲ ሲመሰረት በፈራሽ እንጨት እንበለው ፍራሽ የምንለው የኢህአዴግ ውዳቂ አርጅቶ በስብሶ የማይቆም እንጨቶችን ቋሚ አድርጎ በዛው ማህበረሰብ፣ በዛው አመራር፣ በዛው ቡድን ላይ ያንኑ ብልግናውን ያንኑ የሙስና ስርዓት የሚፈጽም አካል ነው አብዮቱን ቀልብሶ መልሶ ወደ ስልጣን የመጣውና ሊቀጥል የሚችልበት ምንም ነገር የለም። ምክንያቱም አዲስ ነገር ለኢትዮጵያ ይዞ አልመጣም። ይባስ ዘረኝነትንና መከፋፈልን ነው ይዞ የመጣው። ስለዚህ በአሸዋ ላይ የተገነባ ፓርቲና ድርጅት መሆኑን ቀደም ብለን ተናግረናል። ቪዲዮንም ሰርተንበት ነበር። አሁን ከፍተኛ አመራሮችም እየጠፉ asylum እየጠየቁ ያሉበት ሁኔታዎች እንዳሉ አንድ ከፍተኛ የብልጽግና አመራር መሰወሩን በቀደም በ social media ው ሲነገር እንደነበረ እንሰማለን። በዚህ ሁኔታ ውስጥ እንግዲህ ሌሎችም ከፍተኛ ትርምስ ውስጥ ያሉና በየት በኩል ምን ዘርፈን ወዴት እናምልጥ የሚሉ ጫፍ ላይ ያሉ ናቸው። ምክንያቱም የኢትዮጵያ ኑሮ ውድነት በተለይም የአዲስ አበባ ህዝቡ ገብቶ ሰርቶ መምጣት አለመቻሉ ብቻ ሳይሆን በአጠቃላይ በኑሮ ውድነት ምክንያት ይሄ artificial የምንለው በመንግስት ድክመትና የደካማ የኢኮኖሚ አስተሳሰብና አመራር ያለው በመሆኑ የአዲስ አበባን ህዝብ ለከፍተኛ የኢኮኖሚ ችግር የዳረገው በመሆኑ ህዝቡ ሆ ብሎ ሊነሳ ቋፍ ላይ የደረሰበት ሁኔታ ላይ ነው ያለው። ያ በመሆኑ ትልቅ መደናገጥ ውስጥ ነው ያለው። ይሄ ብቻ አይደለም። አዲስ አበባን እንደገና በኦሮሚያ ክልል ውስጥ ለማድረግ አዲስ አበባን በማጥበብ ቀደም ብሎ እንደተናገሩት በማጥበብ ሂደት ውስጥና ጠቅላላ በኦሮሚያ ክልል ውስጥ እያደረጉት የመጡበትም ሁኔታ የአዲስ አበባን ህዝብ ሳይፈልግ ወደ ኦሮሚያ ውስጥ እንዲካተት የማድረግ እንደ ኮዬ ፈጬ የመሳሰሉ ኮንዶሚኒየሞች ቦታዎችና ትልቅ ግንባታ የነበረባቸውን አካባቢዎች እያጠበቡ ወደ ኦሮሚያ ውስጥ የመክተቱ ሁኔታ በአጠቃላይ በህብረተሰቡ ውስጥ የሚፈጥረው ጉምጉምታና ችግር ከፍተኛ በመሆኑ ይሄ ስርዓት በተቀጣጠለው አብዮት ሊበላ የሚችልበት እድል ከፊታችን እየመጣ እየታየ ያለበት ሁኔታና ይህንንም ደግሞ ሊያረግብ የሚችል አመራር ወይንም መሪ ወይንም አውራው ንብ የሌለ መሆኑን በግልጽ እያየን በመሆናችን በዚህ ውይይታችን ዛሬ አትኩረን የምንሰራው ያው እንደምታየው የብልጽግና በመፍረከስና በመፍረስ ዋዜማ ላይ የኢትዮጵያ አብዮትና ህዝባዊ እምቢተኝነት በአማራውም በጉራጌውም ተቀጣጥሎ ከደቡብና ከሰሜን እየተጋጋለ መምጣቱን የሚያመላክት ነው። ስለዚህ የአዲስ አበባ ህዝብ ለአይቀሬው አብዮት ራሱን እንዲያዘጋጅና ከፍተኛው የፖለቲካ ግለትና ማዕከል በመሆኑ ከጉራጌ ህዝብ ጋር አብሮ እንዲቆም በዚህ አጋጣሚ በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ስምም ጥሪያችንን ነው የምናቀርበው። ህዝባዊ እምቢተኝነቱና አብዮቱ እንዲቀጣጠል እንፈልጋለን። በርታ፣ አይዞ፣ እኛም ከጎንህ ነን። ሀሳብህንና ፍላጎትን በማራመድ ደረጃ እንቀጥላለን ብዬ ነው የምለው። በዚህ ደረጃ ካልኩ ቀሪውን ለሌሎቻችሁ እድል ብሰጥ ይሻላል። አመሰግናለሁ።
ያለው አስፋው ላደረግከው ሰፋ ያለ ማብራሪያና በጭብጥ ደረጃ የሚታዩ ነጥቦችን በማንሳት አዎን በኦህዴድ ኦሮሙማውያን ባለስልጣናት ማለት ኦሮሙማውያን ስንል የኦሮሞን ህዝብ ማለት አይደለም። የኢትዮጵያ ህዝብ በደንብ ጠንቅቆ እንዲገነዘብ ነው። ኦሮሙማዊነት ማለት እንደ አንድ ርዕዮተ ዓለም ሆኖ የኦሮሞን ህዝብ እንደ መሳሪያ፣ እንደ መጠቀሚያ፣ እንደ ዋሻ፣ እንደ ምሽግ አድርጎ በመጠቀም የራሳቸውን ጠባብ አስተሳሰብና የሰልቃጭነትና የወራሪነትን እይታ ከሌላው ኢትዮጵያዊ አካባቢዎች ጋር በማዛመድ ሌላውን የመዋጥ አስተሳሰብ የሚንጸባረቅበት ንድፈ ሀሳብ ነው ወይም ርዕዮተ ዓለም ነው ኦሮሞማዊነት ማለት። ኦሮሞዎችን ማለት እንዳልሆነ እንዲታወቅልን ነው። እንግዲህ ከዚህ አንጻር በተለይ ሽመልስ አብዲሳ በአዲስ አበባ ዙሪያ ያለውን የከፋ አስተሳሰብ በተከታታይ ሲናገር የነበረውን ከዚህ በፊት እኛም የተናገርን ስለሆነ አንደጋግመው። ከዛ በኋላ አሁን ግን አብይ አህመድ ዛሬ ሁለተኛውን ተርባይን ለማየትና ለመጎብኘት ውሃው ሞልቶ ሲንቀሳቀስ ለማየት በሚል በዚህ በህዳሴ ግድብ ዙሪያ ተገኘ ብለው ቀደም ሲል የነበረውን ምስልና ቅርጽ እንደገና ወደኋላ አጠንጥኖ በማጫ አብይ በህይወት አለ ለማስባል የሚሞክሩት አካሄድ አሁንም ትክክለኛ እንዳልሆነና በኦሮሙማ ብልጽግና ሰው ከፍተኛ ሽኩቻ ከአብይ ሁኔታ ጋር በተያያዘ እንዳለ፣ ለዚህም ደግሞ በአለሙ ሲመና በሽመልስ አብዲሳ መካከል እንዲሁም በታየ ደንዳና በነ ሽመልስ መካከል የተፈጠረው በነ አዲሱ አረጋ ቅንጤሳ አማካይነት በመሀል ሽኩቻ የሚኖረው ወደ አንድ የተራ መንደርና ጎጥ ገብቶ የነጎሳ የነጎሳ በሚል በአምቦ ኦሮሞዎችና በወለጋ ኦሮሞዎች አይነት የስልጣን ሽኩቻ እየተበላሸ መምጣቱ ከመረጃ ምንጫችን ማግኘት ስለቻል በተለይ አዲስ አበባን ወደ ኦሮሞ ይሄ የአዲስ አበባ የሰልቅጦ የመዋጡ ጉዳይ በአብዛኛው ከአማራ ክልል የሚመጡትን ብቻ ማገት ሳይሆን ወደ መጡበት መመለስ ሳይሆን ለሁሉም ኢትዮጵያዊ የሚመጣ ነው። ከደቡብ የሚመጣው በኦሮሚያ በኩል አቋርጦ በደብረ ዘይት በናዝሬት አድርጎ ወደ አዲስ አበባ ስለሚገባ ተመሳሳይ እድል እንደሚገጥማችሁ፣ በአፋር የሚመጣው ከዛም አልፎ በጋምቤላ የሚመጣው ሌሎችም ቢሆኑ ኦሮሚያን ክልል ሳይነኩ ስለማይመጡ ኦሮሚያ የሚባለው የኦሮሙማዊነት መንፈስ የያዘው አገዛዝ ካልፈቀደ አዲስ አበባ ለኢትዮጵያውያን የእናታቸው ጡት ሆና መቅረቷን ማወቅ ያስፈልጋል። የኦሮሙማውያን የዘር የተረኝነት አገዛዝ በልጽጎ መውጣቱን በማወቅ ኢትዮጵያውያን ወደ አመፅ ገብተው በጠቅላላ አንዱ አንዱን በማገዝ ትግሉን ለአማራ ብቻ ባለመተው ከመሰልቀጥ ለመትረፍ ልክ እንደ ጉራጌ በወልቂጤ የሚደረገውን ትግል በማነቃነቁ ረገድ መጫወት የሚገባቸው ጥብቅ ሚና ምን እንደሚመስል ወንድሜ ተሻለ ከበደ ሀሳብን እንድሰጥ ወደ መድረኩ ጋብዣለሁ።
አመሰግናለሁ አፈወርቅ ወንድሜ። ይሰማል ድምፄ? አስፋው ይሰማል?
ቀጥል። አዎ ይሰማል።
ከተሰማ እንግዲህ እኔ በመጀመሪያ ደረጃ የኢትዮጵያን ድምፅን የምትከታተሉ በየሀገራቱ ያላችሁ ወንድሞች እህቶች የኢትዮጵያን ድምፅን like፣ share፣ subscribe በማድረግ እንድትተባበሩን በትህትና እገልጻለሁ። ከጎናችን ቆማችሁ comment የምትሰጡ ሁሉ ትልቅ ክብር አለኝ። ከዛ ቀጠል በማለት የሚሄደው ነገር ምንድን ነው? የጉራጌ ህዝባዊ እምቢተኝነት ላይ ነው የሚመጣው። የጉራጌ ህዝባዊ እምቢተኝነት እንዴት ነበረ የተደረገው? ክልል እንሁን ብቻ በሚል ነው ወይ የጉራጌ ህዝባዊ እምቢተኝነት ወይስ ከጀርባው ሌላ ነገር አለ የሚለውን ነገር ትንሽ ትንታኔ እሰጥበታለሁ። ክልል ብቻ አይደለም። የጉራጌ ህዝብ የተነሳው ምናልባት እምቢ ያለ ወይም በቃን ያለ ይህ ስርዓት ለኢትዮጵያ አይመጥንም ላለው ህዝብ ትልቅ አርአያ ለመሆን ነው። አንዱ ትልቁ መልእክት ነው። ለኢትዮጵያ ህዝብ አጠቃላይ የብልጽግና ስርዓት አንገሽግሾታል። ይሄ ያንገሸገሸው የብልጽግና ስርዓት አውቶማቲካሊ ከዚህ በኋላ በቃን ብሎ እንዲነሳ ትልቅ አርአያና መንገድና መንገድ ጥርጊያ መንገድ ለማዘጋጀት ነው። የጉራጌ ህዝብ በጥናት በተቀናጀ ቀስ ብሎ በእርጋታ መንፈስ ነገሮችን በማስተዋል በመቀናጀት አውቶማቲካሊ ህዝባዊ እምቢተኝነትን ለማምጣት በከፍተኛ ቆርጦ ተነስቶ አውቶማቲካሊ ስራውንም አቁሞ አይተነዋል። ይሄ ትልቅ አርአያ እኛ ስንናገርለት እኛ ስንጮህለት የነበረውን ነገር ነው የተገበረው። ነገር ግን ጉራጌ ህዝብ እዚህ ጋር ሲነሳ የአማራው ህዝብ እዛ ጋር የማይነሳ ከሆነ፣ የአዲስ አበባ ህዝብ የማይነሳ ከሆነ፣ ይሄ በቃን ብሎ ስርዓቱ ያስጠላው በአጠቃላይ ይሄ ስርዓት ያንገሸገሸው የማይነሳ ከሆነ የጉራጌ ህዝብ ብቻ ህዝባዊ እምቢተኝነት አምጥቶ ስርዓቱን ሊያሽመደምድ ወይም ሊጥል አይችልም። ስለዚህ መሆን ያለበት አዲስ አበባ እንደ ዋነኝነት ምንም መጠጊያ መሸሻ የሌለው ህዝብ ስለሆነ እንዲሁም በዋነኝነት ለአራት ኪሎም ቅርብ ስለሆነ ህዝባዊ እምቢተኝነቱን የጉራጌ ህዝብን አርአያ ተከትሎ ማምጣት ሲገባው እጁን አጣምሮ የተቀመጠበትን ሁኔታ ነው ያየነው። ሌላው የአማራ ህዝብ ከበቂ በላይ ከዚህ በላይ በሁለተኝነት ዜጋ እየታየ ውጣ አትገባትም አዲስ አበባ እየተባለ እየተከለከለ ከዚህ በላይ ምን ይምጣል? ታረደ፣ ተገደለ። ስንት ስንት ህዝብ ነው? ስንት ይኸው ከ1983 ዓመተ ምህረት እንኳን ጀምረን ካየነው የአማራ ህዝብ እልቂት ቀላል ቁጥር የሌለው የአማራ ህዝብ አልቋል። አርአያ ሆኖ የጉራጌ ህዝብ በተጠና መልኩ ሲያደርግ አውቶማቲካሊ ምንም ነገር ያመጣው ነገር የለም። አማራው በከፍተኛ ሁኔታ ህዝባዊ እምቢተኝነትን ማድረግ ነበረበት። በሁለተኝነት ዜጋ እየታየ ጭራሽ አሁን ከአዲስ አበባ ጠርገው ለማስወጣት በከፍተኛ እቅድ ላይ ናቸው ያሉት። እነሱ ስራቸውን እየሰሩ ነው። በቀደም ተናግረዋል። ነገር ግን የአዲስ አበባ ህዝብ ሳየው ሰርገኛ መጣ በርበሬ ቀንጥሱ አይነት ነገር እየጠበቀ ነው። ቁጭ ብሎ እጁን እያጣመረ ሊያልቅ የፈለገም ህዝብ ይመስላል ቁጭ ብሎ። ምክንያቱም ዝምታም በምን እንደፈዘዘ እኔ ግራ ገብቶኛል። በዚህ በፒኮክ ባለፈው በሰራንባት በእሷ ሊሆን ይችላል። ፈዞ ቁጭ ያለ ህዝብ ነው። ግደሉኝ፣ ቤቴ ቁጭ ብለህ ጨርሱኝ የሚልም ይመስላል። ስለዚህ ህዝባዊ እምቢተኝነቱ ለጉራጌ ብቻ የሚተው አይደለም፣ ለአማራ ብቻ የሚተው አይደለም፣ ወይም ለአርባ ምንጩም ለሌላ የሚተው አይደለም። አርባ ምንጩ በዚህ በኩል ሲነሳ ጉራጌው ዝም ካለ፣ አማራው ዝም ካለ ይህ ህዝባዊ እምቢተኝነት ልንለው አንችልም። በተቀናጀ በመናበብ እንድትነሳ ትልቅ መንገድ ጥርጊያ መንገድ ያዘጋጀልህ ጉራጌው ህዝብ ነው። በጣም በጣም ማደንቃቸው ናቸው። በጣም ጥቂት ህዝብ ይዘው በዚህ ደረጃ ህዝባዊ እምቢተኝነት ማድረግ ለእኔ ትልቅ ቦታ አለው። ሌላው ወደ ጦር ሰራዊቱ ጋር ነው የሚሄደው። ጦር ሰራዊቱ የኔ ጥያቄ የሀገር መከላከያ ሰራዊት የኢትዮጵያ ህዝብ ነው የሚከፍለው። የሀገር መከላከያ ሰራዊት ከየትም ብልጽግና ከኪሱ አውጥቶ አይደለም የሚከፍላቸው፣ የኢትዮጵያ ህዝብ ነው የሚከፍላቸው። ምን እየተደረገ ነው? ለማን ነው የቆሙት ብለን ስንል ለብልጽግና ስርዓት የቆመ ነው የሚመስለው። በአጠቃላይ የኦሮሞ ልዩ ኃይል፣ የሀገር መከላከያ ሰራዊት ካየነው ልክ የብልጽግናን ጠባቂ ሆኖ ነው የሚባለው። በዛ በኩል ሱዳን ሲገባ አማራ ብቻ ተጋድሎ ነው የምናየው። አማራ ሲታገልና ሲሞት ነው የምናየው። በዚህ በኩል አልሸባብ ሲገባ አይ የሶማሌው ልዩ ኃይል እዛ ይታገል ብለው የተውበት ሁኔታ ነው ያለው። የሀገር መከላከያ ሰራዊት በአጠቃላይ ሰራዊቱ እኮ ገንዘብ የሚያገኘው ሰራዊት ሆይ በኢትዮጵያ ህዝብ ስም ነው የምነግርህ፣ ከታች እስከ ላይ ያላችሁ በሙሉ ሰራዊቶች የሚከፍል የኢትዮጵያ ህዝብ ነው፣ ብልጽግና አይደለም። ገንዘብ የኢትዮጵያ ህዝብ ካላዋጣ ቀረጥ ካቆመ የመከላከያ ሰራዊት ከየትም አምጥቶ ሊከፈለው አይችልም። ስለዚህ መከላከያ ሰራዊት መከራ አለበት ወይ ችግር አለበት ወይ ከባድ ችግር አውቃለሁ አለ። ግን ለማን ነው የቆመው ነው? አሁን ላይ የምናየው ለዚህ ኦሮሞማ ብሎ ለተነሳው ለብልጽግና ስርዓት ነው ወይስ ለኢትዮጵያ ህዝብ ነው ቆርጦ ተነስቶ የኢትዮጵያን ህዝብ ሊጠብቅ ነው የቆመው? አሁን የአማራ ህዝብ ወደ አዲስ አበባ አትገባም፣ ልክ ነው? መልስ ስጡኝ። Fair ነው? ትክክል አይደለም? መከላከያ ካለ የሀገር መከላከያ ካለ የኢትዮጵያ መከላከያ ተብለ በሙሉ የቆምክ ከሆነ ይሄ ሰራዊት ይህንን ስርዓት አልባ የሆነ ነገር ማስቆም መቻል አለብን። ነገ እኮ አሁን እኮ የኢትዮጵያ መንግስት አልባ እየሆነች ነው። ማን ነው እየመራት ያለው? ስለዚህ ይህንን ተረክበ ነገ የሽግግር መንግስት ሲመጣ automatically ለሽግግር መንግስት የሚሰጥበትን means ነው የምታስተካክለው፣ መስመር ነው እንጂ የምታስተካክለው። አይ ብልጽግና እስካልተነካ ድረስ የሚያገባን ነገር የለም፣ እዛው አማራ ይወጣ፣ እዛው ሶማሌ ይወጣ፣ እዛው አፋር ይወጣው ብለህ የምትቆምበት ነገር የለም። በጣም ብዙ ነገር የኢትዮጵያ ህዝብ ታዝቧል። ስትፈልጉ ከወልቃይት ትወጣላችሁ፣ ስትፈልጉ ከሶማሌ ትወጣላችሁ፣ ለሶማሌ ትግሉን ትሰጣላችሁ፣ ስትፈልጉ ለአማራው ትግሉን ትሰጣላችሁ። ይሄ እንዲህ አይነት ሰራዊት ኢትዮጵያ አይታም በዘመኗም ቆሞላት አያውቅም። በክቡር ዘበኛና በጦር ሰራዊት ዘመን እንኳን በነ መንግስቱ ነዋይ ጊዜ እንኳን እንዲህ አይነት ሰራዊት አይታ አታውቅም። ቁጥሩ ትንሽ በነበረበት ዘመን እንኳን አገር ድንበሩን አስጠብቆ ኢትዮጵያ ድንበሯ ክልሏ automatically ሳይደፈር ሲጠብቅ የነበረ ሰራዊት ነው። ለማን ነው የቆምከው? ለኢትዮጵያ ህዝብ በይፋ መናገር አለባችሁ። ጀነራሎች፣ ኮሎኔሎች ወጥታችሁ እኛ የቆምነው ለብልጽግና ነው፣ እኛ የቆምነው የሀገር ሰራዊት ስለሆንን ለኢትዮጵያ ህዝብ ነው ብላችሁ መናገር በግልጽ አሳውቁ። አለበለዚያ አሁን የሚሰራው ስራ የአማራ ህዝብ ዜጋ አይደለህም፣ ወደ አዲስ አበባ አትገባም በሚል ይህን ያህል ሸርና የመጥፎ ጥላቻና የዘረኝነት ጥላቻ ሲሰራበት ማስቆም የእናንተ ፋንታ ነበረ። ነገር ግን አላደረጋችሁትም። ስለዚህ ይህን ነው የምለው እኔ ለሰራዊቱ በኢትዮጵያ ህዝብ ስም ነው የምነግርህ። ከላይ እስከታች ያለ ሰራዊት automatically ይህንን የማታደርጉ ነገር የማታደርጉ ከሆነ እግዚአብሔርም ህዝቡም ይፈርድባቸዋል። ትክክል አይደለም እየተሰራ ያለው። ይህን ነው ልልም መልእክት ላስተላልፍ የምችለው። ከዛ automatically አዲስ አበባ እነ እስክንድር የት ገቡ ብላችሁ ሌላው የባልደራስ ከ1000 ያላነሰ የአዲስ አበባ ህዝብ በዚህ በአባ ሳሙኤል ተይዞ ያለበት ሁኔታ በእነሱ ስር እንኳን መጠቀም አልቻላችሁ። የአዲስ አበባ ህዝብ ተኝተህ ነው ያለው። እጅን አጣምረህ መቼ ልትነሳ ነው? ስለዚህ እጅን አጣምረህ ታልቃለህ። አዲስ አበባ እንኳን አዲስ አበባ ስሟን ለመናገር እንኳን በህግ ትከለከላለህ። ይህን እውነት እነግርሃለሁ። በኋላ እመጣበታለሁ ወደ በኋላ ሌላውን። አመሰግናለሁ። አፈወርቅ ወንድሜ።
አመሰግናለሁ ተሻለ ለሰጠው ማብራሪያ። እንግዲህ የአዲስ አበባን ሰልቅጦ የመዋጥን ጉዳይ ቀድሞ የኮሚቴው ሰብሳቢ በመሆን ሲያንቀሳቅስ የነበረውና በኦሮሚያ ክልል በምክትል ሚኒስትር ማዕረግ የስራና የከተማ ልማት ቢሮ ኃላፊ የነበረው አብይ አህመድ ነው። አዲስ አበባ ከ122,000 ሄክታር መሬት በላይ አላትና የኦሮሞን ግዛት ነጥቃ ስለወሰደች ያንን ማስመለስ አለብን በሚል ኮሚቴውን ሲመራ የነበረው አብይ አህመድ ነው።
መጨረሻ ላይ ጠቅላይ ሚኒስትር ከሆነ በኋላ እንግዲህ አዲስ አበባ 53,000 ሄክታር መሬት በነበራት ጊዜ እንደገና ብዙ መሬት እንዳስደረግ ሰልቅጦ የማዋጡን ስራ ከአዳነች አበበና ከነታከለ ኡማ ጋር አዘጋጅቶ ጠቅላይ ሚኒስትር ከሆነ በኋላ የአዲስ አበባን ቻርተር ወስዶ በፓርላማ አስቀይሮ እንደፈለገ የአዲስ አበባ ነዋሪ ያልሆነ ከንቲባ የሆነ የኦሮሙማዮችን መንፈስ ስራ ላይ በማዋል አዲስ አበባን የግል ንብረት የማድረግ የጥቅም ጉዳይ የልዩ ጥቅም ጉዳይ ሳይሆን አዲስ አበባ የኛ የግል ንብረታችን ናት በማለቱ ሂደት የሚያሰራውንና ህብረተሰቡን እያጠፋ ያለው የአብይ አስተሳሰብ መሆኑን ህዝቡ ጠንቅቆ ሊገነዘብ ይገባል። ከዚህ በኋላ አዲስ አበባ ደግሞ በንጉስ ዳዊት ጊዜ በ14ኛው መቶ ክፍለ ዘመን የተመሰረተችውን የእኛ ናት በሚል የኦሮሙማ አከናዋኞች ኦሮሞማውያን የእኛ ናት፣ እኛንን የመሰረትናት አዲስ አበባ የእኛ ናት በማለት ችግር እየፈጠሩ ያሉበት አዲስ አበባ የኦሮሞ፣ የሀዲያ፣ የከምባታ፣ የወላይታ፣ የአማራ፣ የትግሬ፣ ጠቅላላ የሶማሌ የሁሉም ኢትዮጵያውያን ሀብት ፈሶባት የተገነባችውን አገር እነሱን አባሮ ልክ አምጥቶ 24,000 ኮንዶሚኒየም ቤት ለኦሮሞማውያን ባለስልጣናት በነፃ እንደሰጡና አሁንም ኢትዮጵያ ጠላታችን ናት፣ ኦሮሞ ናት አገራችን የሚሉትን መዝሙር ለማዘመር እንዲዘጋጁ በማድረግ አባሮ ሊያስወጡ ልክ የአዋሳን ጉዳይ ሲዳማ ክልል ከሆነች በኋላ ወዲያውኑ የወላይታን ሰዎች በጎማ እስከ ማቃጠል፣ ጉራጌውን እስከ ማባረር፣ ንብረታቸውን እስከ መውሰድ የአዋሳም ከተማ የተመሰረተችው በሁሉም የኢትዮጵያ ሀብት ነበር። እንዲህ አይነት ዘረኝነትን እያመጣ የሚንቀሳቀሰው ይህ የኦሮሙማዊነት ተረኛ ዘረኛ አገዛዝ በምን አይነት አመፅና ሁኔታ ይህን የተጋፈጠውን መከራ ህዝቡ ድል አድርጎ ሊወጣና እነኝን ዘረኞች ድባቅ መጥቶ የህዝቦች ፍቅር የሰፈነበትን ሊያመጣ ይችላል ከሚለው ከትግል አቅጣጫ አስፋው እባክህን ሀሳብን አጋራል። አስፋው እንግዲህ
እየሰማሁ ነው አፈወርቅ።
እየተንቀሳቀሰ በአዋሳም ዙሪያ የታየውን አደገኛ ሁኔታ አዲስ አበባም ለመድገም ስለሆነ በአስቸኳይ እስቲ ይሄ በምን አይነት ትግል እንደሚንቀሳቀስ ሀሳብን አጋራ ለማለት ነው። ቀጥል አስፋው።
እሺ አፈወርቅ ይሰማል? የተወሰነ delay አለ፣ የተወሰነ delay አለ።
ይሰማል።
የኢንተርኔት መሰለኝ። ትሰሙኛላችሁ? እየሰማችሁ መሰለኝ።
እየሰማን
ድምጼን ከሰማ አዎ፣ የምስል delay ስላለ ነው አብሮ አልሄደም።
ይሰማል።
ሀሳባችንን እንገልጻለን። ተሻለም እንደዚሁ እየተናገረ ስለነበረ ለማንኛውም ሀሳቤን አራምዳለሁ። ችግር የለውም። አንድ አፍታ።
አዎ፣ ህዝባዊ ትግሉ እንዴት መቀጣጠል አለበት ዘረኛው አገዛዝ በሚለው ዙሪያ ተናገር።
እሺ፣ ስለዚህ ችግር የለውም።
አሁን ላንተ የተሰጠው ርዕስ በዛ ዙሪያ ነው። እንዴት አድርገን ይህንን ወደፊት መምራት እንችላለን? አንዱ ሲመታ አንዱ ሲከለከል እንዴት ዝም ብሎ ማየት ይቻላል የሚለውን በዛ የትግል
እሺ ድምጼ ይሰማል አይደለ አፈወርቅ?
ይሰማል። ቀጥል፣ ዝም ብለህ ግድ የለም የቅንብሩ።
አዎ አዎ፣ ምስልና ድምፁ አንድ ላይ እየሄደ ስላልሆነ ነው። ከኢንተርኔት ይሁን ቴክኒኩ የተወሰነ ችግር አለ። ለማንኛውም ምንድነው አሁን በተያያዘው አብዮት ላይ የኢትዮጵያ ሕዝብ መልካም አጋጣሚ መሆኑን አውቆ አሁን ካለበት አገሪታችን ከወደቀችበት ማጥ ውስጥ መውጣት ያለባት ወቅትና ሰዓት አሁን ነው። ኢትዮጵያ ሕዝብ ተነስ ብለን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከ2 ዓመት ጀምሮ በአጠቃላይ ሲመሰረት ድርጅቱ ህዝባዊ እምቢተኝነትን አብዮትን አስፈላጊ በመሆኑ፣ ምክንያቱም እና አብይ አህመድ ስርዓት ለውጥ እናመጣለን ሳይሆን የመጣውን የህዝባዊ ፍላጎትና የለውጥ እንቅስቃሴ ቀልብሰው ያንኑ ያረጀ ያፈጀ የዘር ፖለቲካና ያን የበሰበሰ ህገ መንግስት አገር ህዝብን የሚያቃጥል አንዱን ከሌላው ጋር የሚያጋድለውን በተንኮል ተሸርቦ በ TPLF ኦችን የተዘጋጀውንና እነሱ ከጣሉት በኋላና ረጋግጠው እንደፈለጋቸው የሚሄዱበትን ህገ መንግስት አብይ አህመድ ተሸክሞ መልሶ ያስቀጠለው በመሆኑ ይህንን ስርዓት መለወጥ የሚቻለው ራሱ አብይ በመጣበት መንገድ ብቻ ነው ብለን ከዛ ይልቅ ግን አብይን በተለያየ አጋጣሚዎች ወደ ብሔራዊ እርቅ እንዲመጣ ከስልጣኑ በላይ በኢትዮጵያ ውስጥ ስርዓትን ለቀጣይ ትውልድ ለማውረስ እንዲተጋ በሚል በአክብሮትና በእግዚአብሔርም ስም በታከለበት ለመጠየቅ ሙከራ አድርገን ነበር። ነገር ግን መነሻውና መምጫው ያው ስልጣንና ስልጣን ፍላጎት በመሆኑ ሪፎርም በማለት እኔው አሻግራችኋለሁ በማለት ዛሬ ኢትዮጵያን ወዴት ማዕቀብ፣ ወዴት የኢኮኖሚ ችግር ውስጥ፣ ወዴት ድቅድቅ ጨለማ ውስጥ እንዳሻገረን መላው የኢትዮጵያ ሕዝብ የምታየው ነው። ስለዚህ ሰዎች አንድን አስከፊ ስርዓትን ለመገርሰስና ለመጣል በእርግጥ ነው የተወሰነ መስዋዕትነት የሚከፍሉ ወይም ራሳቸውን አሳልፈው የሚሰጡ ሰዎች ሊኖሩ እንደሚገባ ግልጽ ነው። አብዮት ዝም ብሎ አይመጣም። የአረብ አብዮትን እንኳን ብንወስደው አንድ ቦአዚዝ የተባለ ወጣት ነው በደረሰበት መከራና ግፍ ለሌሎችም ተምሳሌት ሊሆን በሚችል መልኩ ራሱን ያቃጠለው። ስለዚህ በኢትዮጵያ ውስጥ አብዮት አስፈላጊ ነው ከተባለ እና አስፈላጊም ነው ለውጥ እንዲመጣና ሁሉም ኢትዮጵያዊ የምትደሰትበት የኔ ነው የምትል እኩል ተጠቃሚ የምትሆንበት ስርዓትና መንግስት እንዲቆም ከፈለግ በተወሰነ መልኩ መስዋዕትነት የሚጠይቅ እንደነበረ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ እናምናለን። ነገር ግን ዛሬ ማን ራሱ ተሰዋ መሰላችሁ? መሰዋት አለበት ለውጥ እንዲመጣ ብያችኋለሁ። አብይ አህመድ በኢትዮጵያ ውስጥ ለውጥ ሊመጣ ጠረጴዛ እየደበደበ በምርጫና በምርጫ ተመርጫለሁ፣ ከዚህ ውጪ ግን አንድም የሽግግር መንግስት የምትል ምናምን ትስ የምትል በሙሉ አይሳካልህም እያለ ሲዝት ነበረ። ነገር ግን ለውጥ በምርጫ ብቻ አይደለም፣ ለዛውም የተጭበረበረ ምርጫ። ነገር ግን ለውጥ ተገቢው ስርዓትና ፍትህ በሀገሪቷ ላይ ሁሉንም ዜጎች የሚጠቅም ነገር ከሌለና አድሏዊና የአፓርታይድ ስርዓት በሀገሪቷ ውስጥ ከሰፈነ ህዝቦች ያምጻሉ፣ እምቢ ይላሉ። ልክ እሱ የመጣው በእምቢተኝነት መሆኑን ዘንግቶት የሌሎችን የዜጎችን እምቢተኝነት ሲጋፋና ምርጫና ምርጫ ብቻ ነው፣ ከዛ ውጭ የሚመጣውን በሙሉ ደፈጥጣለሁ ሲልና ሲያስፈራራ ነበር። ስለዚህ
ድምጽ ተቋርጧል። አስፋው ድምጽ ተቋርጧል። ተሻለ አስፋው ተሻለ አስፋው
ቀጥል አፈወርቅ፣ ቀጥል አፈወርቅ።
በጣም ጥሩ። እንግዲህ አሁን ቅድም የሚናገረው አስፋው ኋላ ሲመጣ ይገባ። ስለዚህ
ዝጋውና ቀጥል፣ ዝጋውና ቀጥል፣ ዝጋው። እኔ ነኝ አፈወርቅ ቀጥል። ድምፅ የለም እሱ።
አለው።
ሆኖ ላይ ትክክል ነው፣ ትክክል ነው። ቀጥል አንተ።
በጣም አሁን ልቀጥል። እንግዲህ ወደ አንተ መለሰው በፕሮግራሙ ይገባ ሀሳብ በጉራ በወልቂጤ የተጀመረው እንቅስቃሴ ህዝባዊ በሌሎችም አካባቢዎች ተቀጣጥሎ ሲያበቃ ህብረተሰቡ ለነጻነቱ መክፈል የሚገባውን መስዋዕትነት ቁጥሩና ብዛቱን አሳንሶ መቀጠል እንደሚገባው ተናግሯል። ከዚህም ጋር በተለይ ደግሞ አሁን በሌሎችም ክልሎች ውስጥ ወደ አዲስ አበባ ወደ ዋናው የአገሪቱ ከተማ ወደ አገሪቱ መዲና ለመምጣት የኦሮሙማውያንን ፈቃድ ማግኘት ስለሆነ ኦሮሙማውያን አሁን የመሰረቱት ግዛት በአጠቃላይ ነፃ መንግስት እንደሆነ ነው የሚያሳየው። ስለዚህ ይህ ነፃ መንግስት ለሁሉም ክልሎች የበላይ መንግስት ሆኖ ከፌደራሉም በላይ ስልጣን የያዘ መሆኑንና የአብይ አህመድ አገዛዝ የአዲስ አበባን ህልውና ወደ ኦሮሞ ክልላዊ አስር በኦሮሞማዊነት መንፈስ ስላስገባ ይህንን አመፅ ማቀጣጠል ይቻላል በሚል ነው። ስለዚህ ከዚህ ጋር የአዋሳን ታሪክ እንደምሳሌነት አንስተናል እና ትግሉን ውጤታማ ለማድረግ ወታደሩ ቅድም መልእክት አስተላልፈዋል አስፋው። አሁን እስቲ ይህንን ትግል ደግሞ እምቢተኝነቱ በደንብ ለማሸጋገር በተለያዩ ቦታዎች ታስሮ ያሉት የአዲስ አበባ ወጣቶች ነገር የገባቸው ማህበራዊ አንቂዎች እንዲፈቱ የሚደረገው የስልቀጣ ጉዳይ እንዲያቆም ምን መደረግ አለበት ትላለህ? ቀጥል አስፋው። ተሻለ።
ይሰማል?
አዎ ይሰማል። አዎ ቀጥል።
የኔ ድምፅ ይሰማል አፈወርቅ?
አዎ ይሰማኛል፣ ይሰማኛል።
በጣም በጣም አመሰግናለሁ። ጥሩ ግን ድምፄና እንትን አልሄደም። እኔ እያየሁት ነው። ድምፄና ምስል አልሄደም።
ድምጽ ይሰማ ምንም ማድረግ አይቻልም።
ያው ግን እሺ ምንድነው ከጠየቀው ጥያቄ አንጻር እኔ አሁንም ቀጥታ የምሄደው በዚህ የጉራጌው እምቢተኝነት ይቀጥል ነው።
ይሰማ።
የጉራጌው ህዝባዊ እምቢተኝነት ከቀጠለ ካልቆመ automatically ለሌላው አርአያ ነው ብዬ ነው የማስበው። የሚሰማችሁ ከሆነ ድምፄ ማለት ነው። ስለዚህ
አዎ ይሰማል።
ይሄ እምቢተኝነት ሄዶ ሄዶ ምን ያመጣል የሚለው የተፈረካከሰውን የብልጽግና ስርዓት እስከ መጨረሻው እንዲፈረካከስ ነው የሚያደርገው። የአንድ ክልል ህዝባዊ እምቢተኝነት መሆኑን አይደለም ማየት ያለብን። የሚያሳዩት ስትራቴጂ በተጠና መልኩ የጉራጌ ልጆች ያደረጉት ህዝባዊ እምቢተኝነት ቀላል ግምት የሚሰጠው አይደለም። አሁን የሚያግዛቸው የአማራ ህዝብ ቢቀጥል ኖሮ ይሄ ስርዓት በጣም በቅርብ ጊዜ ውስጥ ተፈረካክሶ እንደሚወጥ ሙሉ እምነት አለኝ። አሁን ምንድነው እኔ ለጉራጌውም ለአማራውም የማስተላልፈው ትልቅ መልእክት ምንድነው? የመኖርና ያለመኖር ጉዳይ ነው። ጉራጌውም ቢሆን ክልልም ይባል ወጥተህም ሀገር አይደለችም ኢትዮጵያ የሚባል automatically እየተባለም ያለው ለአማራው ሀገር አይደለችም፣ ኢትዮጵያን ለቀህ ውጣ፣ ከዚህ በኋላ የምትሰራው ኢትዮጵያ ኦሮሞ እንጂ ኢትዮጵያ የምትባል ሀገር የለችም ነው መልእክቱ በብልጽግና። አማራ የህልውና ጥያቄ ነው ያለው፣ የመሞትና የመኖርና ያለመኖር ጥያቄ። የመኖርና ያለመኖርን ጥያቄ ደግሞ እንዴት ነው የሚወጣው፣ መፍትሄው ምንድን ነው ብለን ካልን ቅድም ወደ መጣንበት ከምንጊዜውም በላይ ህዝባዊ እምቢተኝነቱን size ኡን ቀይሮ በሚታገልበት means ታግሎ ሰብሮ በመውጣት ብልጽግናውን ማፍረስ ማለት ብዬ ነው። አለዛ አማራ የመኖር ዋስትናው በጣም በጣም አስቸጋሪ ሁኔታ ነው ያለው። ሌላው ብልጽግና እንዴት ነው የተፈረካከሰው ብለን ካልን ብልጽግናው አንድ ጦር ሰራዊቱ ላይ ብቻ ነው ተንጠልጥሎ ያለው። ብልጽግናው ተንጠልጥሎ ያለው ጦር ሰራዊቱ ላይ ብቻ ነው። አሁን አቅሙ ያለው በመከላከያ ሰራዊትና በኦሮሚያ ልዩ ኃይል ስር ብቻ ነው። ይሰማል አፈወርቅ? እኔ ምስልም የለም በነገራችን።
ቀጥል ቀጥል። ወደ አስፋው እመለሳለሁ ስጨርስ ነው፣ ቅድም ስለተቋረጠበት ቀጥል።
ስለዚህ Automatically የብልጽግናው አቅም ተንጠልጥሎ ያለው አሁን ላይ ሰራዊቱ ላይ ብቻ ነው። ስለዚህ ብልጽግና እየፈራረሰ ነው የምንልበት አንዱ ምክንያት ይሄ ነው። ሌላው ብልጽግና ለሁለት የተከፈለ ሆኖ እያገኘ ነው። ብልጽግና ለሁለት እንዴት ነው የተከፈለው ብለን የአዳነች አቤቤ group ሌላ የተሰራበት ሁኔታ፣ በዚህ በኩል እነ ሽመልስ አብዲሳ ደግሞ ሌላ የሰሩት group አለ። ይሄ ሲጀመር ብልጽግና ውስጥ ውስጡ ራሳቸው ይስማማሉ ብለን ካልን ከሚያሳዩት።